መስፈርት ለምን ተቀመጠ? አሃ ለመንጠልጠል የሚፈጥሩ ነው። ጥሩ ነው ጥያቄ። ቆይ ይሄ به ያለው جار مجرور ኡ ይንጠለጠላል ያልነው መቼ ነው? መብዱኡ ላይ ዶሚር ካለ ነው። ምን ማለት ነው ማዕናው? به በዛን ጊዜ ፈድላ ነው። جار مجرور ፈድላ ነው። ማዕና ለማሟላት የመጣ ነው። የሚንጠለጠለውም ደግሞ ፈድላ ሲሆን ነው። ዶሚርማ ከሌለ هو ከሌለ አይንጠለጠልም። ምክንያቱም صار عمدة ራሱ ለአረፍተ ነገሩ አንድ ማዕዘን ሆኗል። ስለዚህ إن كان ያለችው ሸርጧ ግድ ናት። ሸርጥ መሆኗን ማወቅህ በጣም ትልቅ ተስፋ ነው። ተግባብተናል? አልገባህም? በሁሉም ቦታ جار مجرور ዑምዳ ከሆነ አይንጠለጠልም የትም ቦታ። ለምሳሌ مر بزيد ብል፣ مر بزيد፣ مر مغير صيغة ይባላል። بزيد جار مجرور نائب الفاعل ነው። ولما سقط في أيديهم ቁርአን አምጥቼ ነበር ነው። ولما سقط في أيديهم هذا جار مجرور متعلق بكذا የሚባል ነገር ነው። الجار مجرور في محل الرفع نائب الفاعل እንደሚባል። ونفخ في الصور فإذا هم من الأجداث إلى ربهم ينسلون. ونفخ في الصور، في الصور جار مجرور في محل الرفع نائب الفاعل مقابل من ظرف أو من مصدر أو حرف جر بنيابة حري ትላል ያልፍያ ይመጣል ኢንሻአላህ አብሽር። እዚህ የዛሬው ቦታ ላይ አዎ ዶሚር የለም ከተባለ ነው ይሄ ሁሉ። ዶሚር አለ ከተባለ لا يكون عمدة بل يتعلق إذ ذاك መንጠልጥሎ አይቀርም። ለይህማ ምንድን ነው? فإذا نفخ في الصور نفخة واحدة. شوف هنا فإذا نفخ في الصور نفخة واحدة. እዚህ ጋር نائب الفاعل ማን ነው? نفخة ነው። እዚህ መጣ ቁጭ نفخة لماذا رفع؟ نائب الفاعل نفخ نائب الفاعل ነው። في الصور መንጠልጠል ነው። አሁን نائب الفاعل ሌላ አለ ለዛ واضح መሰሎች ዶሚርም ካለ እንደዚሁ هكذا ነው የሚሆነው ማለት ነው። به ነው። መብዱኡንማ نائب الفاعل ፈላጊ ነው። እሱ نائب الفاعل የሚፈልገው ቃል ነው። መብዱኡን نائب الفاعل ነው ማለት ሳይሆን نائب الفاعل ፈላጊ፣ نائب الفاعل የሚያስፈልገው ገባ። እሺ ያላ ወደ ዛሬው ደርስ ደግሞ እንገባለን። አራህማኒ ላይ ናቸው። አራህማኒ ናዕት ይባላል። والنعت يتبع ባለስልክ ክፈት አሁን እንግዲህ ወሬውን ሁሉ እንዳትቀዱ። الرحمن نعت والنعت يتبع المنعوت تبعه بالجر وعلامة جره كسرة ظاهرة في آخره. ናዕት ማለት ገላጭ ማለት ነው። የሚያብራራ ማንን ነው የሚያብራራው? አላህ የሚለውን بسم الله الرحمن الرحيم. الرحمن نعت والنعت يتبع المنعوت تبعه بالجر وعلامة جره كسرة ظاهرة في آخره. هنا قاعدة مضطردة أغلب التراكيب ላይ የምትገኝ ወይም በአብዛኛው ላይ የምትገኝ ቃዒዳ ወይም ህግ አለች። እሷ ምንድናት? ናዕት ነገር ናዕት የሚባል ነገር ናዕት ማለት መጀመሪያ ምን ማለት ነው? ገላጭ ማለት ነው። ገላጭ ታውቃላችሁ? ለምሳሌ እንዲህ ያለው ሰውዬ እንዲህ ያለው እንዲህ ያለው እንዲህ ያለው እንዲህ ያለው እያልክ የምትቆጥራቸው ነገሮች ገላጭ ናቸው። ያ ሰውዬ ትዝ አይልህም እንዴ ብለዋል። ለምሳሌ ያ ሰውዬ ትዝ አይልህም እንዴ? እንዴት ያለው ጥቁሩ፣ ቀዩ፣ ነጩ፣ ረጅሙ፣ ቀጭኑ እያልክ የምትገላጭ እነኚህ ነገሮች ምን ይባላሉ? በአረበኛ ናዕት ይባላል። ወይም ባህሪን የሚገልጹ ማለት ነው። Adjective ነው የምትሏቸው ይላል እናንተ ዘማ أصحاب الشمال أصحاب الشمال የግራ ጽሁፍ የሚማሩ ሰዎች adjective ይሏቸዋል። ገባችሁ አይደል? ባህሪን የሚገልጹ ነገሮች እና አራህማን የሚለውም የአላህ እኮ የአላህ ሲፋ ነው። ረህማን ሲፋ ነው። ረህማን الحمد لله رب العالمين አልሐምዱሊላህ ከሚለው ላይ ኡሉህያ አለ እንላለን። رب العالمين ከሚለው ደግሞ ሩቡብያ አለ እንላለን። الرحمن الرحيم የሚለው أسماء صفات አይባል? صفات ማለት እኮ ናዕት ነው፣ ባህሪን የሚያሳዩ ስለሆነ ተግባባን አይደል? هكذا ባይሆን ደግሞ grammar ኡን በተመለከተ ወይም የነሆን ህግ በተመለከተ ናዕት ነገር መንኡቱን ይከተላል። እዚህ ጋርም አሁን تبعه بالجر وعلامة جره كسرة ظاهرة። መንዑት ማለት ተገላጩ ነገር የሚገለጸው የሚብራራው ነገር እሱ መርፉዕ ከሆነ ነዕቱ መርፉዕ ነው የሚሆነው። መጅሩር ከሆነ መጅሩር ነው። እንዲሁም ደግሞ መንሱብ ከሆነ መንሱብ ነው። መጅዙም ከሆነ መጅዙም። ትክክል ነኝ? መጅዙም ከሆነ መጅዙም ይባላል አይባልም? ለምንድን ነው? لأن الموصوف لا يكون إلا اسما. شوفوا خذوا هذه موصوف ነገር ስም እንጂ ሌላ ነው።
መውሱፍ ነገር ስም እንጂ አይደለም። ተግባብተናል። ስለዚህ መውሱፉ መጅዙም ሊሆን ይችላል አይሆንም። ስለዚህ ናዕቱም እንዲያስ ምንም ሊሆን የማይችል ነገር ነው። ተግባባን። ጠይብ አሁን ልትይዙት የሚገባው እዚህ ጋር አንድ ህግ አለ፣ እሷን ትይዛላችሁ። ናዕትና መንዑት ከ10 አራት ነገሮች ወሳኝ ናቸው። ያዟቸው። እሺ ተነበቡ። ከ10 አራት ነገሮች بواحد من الإفراد والتثنية والجمع። بواحد من الإفراد والتثنية والجمع ምን ማለት ነው? የሚገለጸው ነገር ሙፍረድ ከሆነ ናዕቱም ሙፍረድ ነው። የሚገለጸው ነገር ሙሰና ከሆነ ናዕቱም ሙሰና ነው። የሚገለጸው ነገር ጀምዕ ከሆነ ናዕቱም ጀምዕ ነው። ጃአ ዘይዱን الዓቂሉ አያችሁት? ዘይድ ምንድን ነው? ሙፍረድ አይደል? አልዓቂሉስ ሙፍረድ ነው። ጃአ ዘይዳኒ አልዓቂላኒ ነው የሚባለው። ይኸው ናዕቱንም ተስኒያ ያደረጉት ጃአ ዘይዱነ አልዓቂሉነ ነው የሚባለው። መስማማት ይኖርበታል። አማርኛ ላይ ሲያስተምሩ ይሄን ምንድን ነው ያመጣው? እዛ ትምህርት ቤት ገብቼ እኮ ነው። ኧረ እኔ ነው አልቀርም እያልኩ የሆነ ቃል ያመጡና ማች የሚያደርገውን አስማማ ብለው ጥያቄ ያመጣሉ። ሙብተዳና ኸበር ላይ ወይም ደግሞ ነዕትና መንዑት ላይ ማለት ነው። አንዱ ቦታ ላይ ምን ይላል? ዘይዱን ይላል። አንዱ ቦታ ላይ ደግሞ አልዓቂላኒ ይላል። ለዘይዱን አልዓቂላኒ ብትሰጠው አይሄድም። እንግዲህ ተግባባን አይደለም? ጃአ ዘይዱን አልዓቂላኒ ብል ትክክል አይሆንም። ገብቷቸዋል። ዘይድ መጣ አቂል የሆኑት በአማርኛ ራሱ ግራ ያጋባል። ድብልቅልቅ ያለ የሚሆን ይሄ አይባልም። ሶስት ነገርኩ አሁን አየሁ። ከሶስቱ አንድ ያስፈልጋል። ኢፍራድ፣ ተስኒያ፣ ጀም ከኒህ አንዱ ግድ ነው። ቆይ ልመጣ ሶስት ከሶስት አንድ ነው አሁን የምትይዘው። 10 ነው በአጠቃላይ ከ10 አራት ነው። አሁን ከሶስት አንድ ነው። ተግባባን። ቀጥሎ እንደገና ወቢዋሂድን ሚን አልቃብ الإعراب الثلاثة ከኢዕራብ መጠቀሚያዎች ወይም ከኢዕራብ መሰረቶች ከሶስት ባንዱ بواحد من الرفع ومن النصب والجر. إذا كان المنعوت مجرورا يكون النعت مجرورا، إذا كان المنعوت مرفوعا يكون النعت مرفوعا، وإذا كان النعت منصوبا يكون النعت منصوبا. شوفونا بسم الله ብለህ አላህ ነው መንዑቱ መጅሩር ولا غير مجرور؟ መጅሩር። በምንድን ነው የተጀረረው? ሙዳፍ ኢለይህ ትናንትና ተምረናል አይደል? አራህማኒ አየው፣ አራህማኑ እኮ አላልነው፣ አራህማኒ አስከትል ነው እንደዛው። አያችሁት? መርፉዕ ቢሆን ኑሮ መርፉዕ ነው የሚሆነው። ጃአ ዘይዱን الዓቂሉ ነው የሚባለው። ጃአ ዘይዱን الዓቂሊ አይባልም። ረአይቱ ዘይደን አልዓቂለ ነው የሚባለው። አልዓቂሊ አትልም፣ አልዓቂሉ አትልም። መጋጠም አለ፣ መስማማት አለበት። ተግባባን። ስድስት ነገሮች አገኘን። ከስድስት ስንት አገኘን? ከስድስት ሁለት አገኘን ማለት ነው። እነዚህ ግድ ናቸው። ወደ አራቱ እየመጣሁ እኮ ነው። አስሩንም ዘው ልናገኘው ነው። ከዛ ደግሞ ቢዋሂድ ሚን ተዕሪፍ ወተንኪር ማዕሪፋና ነኪራ የሚባል ነገር አለ። ናዕቱ ማዕሪፋ መንዑቱ ነገር ማዕሪፋ ከሆነ ናዕቱም ማዕሪፋ ነው የሚሆነው። መንዑቱ ነኪራ ከሆነ ናዕቱም ነኪራ ነው የሚሆነው። ጃአ ዘይዱን ብለህ ዓቂሉን አትልም። ጃአ ዘይዱን ዓቂሉን አይባልም። ለምን? ዘይድ ዓለም ነው፣ ማዕሪፋ ነው። አልዓቂሉ ማለት ግድ ይልሃል። በቃ ጃአ ረጁሉን ልዓቂሉ አይባልም። ጃአ ረጁሉን ታልክ አልዓቂሉ ይችን እንደ ብዙ ሰው አይጠቀማትም፣ ያበላሻታል። የኢዕራቡ የዛኛው እንኳን መቼም እንዳገባቡ መቼም ግን ይሄ እንደ ብልሽሽት ዋትሳፕ ሲጸብት ያለ ድብልቅልቅ ነው። ተግባባን አይደለም? ገባችሁ? እሺ። وبواحد من التأنيث والتذكير إذا كان المنعوت مذكرا يكون النعت كذلك. جاء زيد ብለህ العاقلة አይባልም፣ العاقل ነው የሚባለው። جاءت امرأة ብለህ ደግሞ عاقلة ነው እንጂ العاقل አትልም። ወደ ወንድ እንደገና ሴት መጣ ወንድ ማድረግ ነው ማገላበጥ ነው የሚሆነው። ተግባባን። 10 ሞሉ እኮ። ከነኚህ ከአስሮቹ አራቱ መገኘት ግድ ነው። በቃ ናዕትና መንዑት ላይ እችን ታፍዛላችሁ፣ ላዚም ናት። አራህማን የሚለው ላይ እንግዲህ ይህንን ማግኘት እንችላለን። አላህ የሚለው ሙፍረድ ነው ወይስ አይደለም? ሙፍረድ። አላህ አራህማኒስ ሙፍረድ ነው። ይኸው ተስማማ። ጠይብ አላህ የሚለው መጅሩር ነው ወይስ አይደለም? አነባቡን በተመለከተ ማለት ነው። መጅሩር። እንትንስ አራህማኒስ ከዛሊክ። አላህ የሚለው ማዕሪፋ ነው ወይስ አይደለም? አራህማኒ ከዛሊክ። አላህ የሚለው ለፍዙ ሙዘከር ነው ወይስ አይደለም? ለፍዙ በተመለከተ አራህማኒም ከዛሊክ። ተግባባ። እነኛ አራቶቹ መስማማት መገኘት ይኖርባቸዋል። ማን ላይ? ናዕትና መንዑት ላይ መገኘት ግድ ይላቸዋል። መቼም ናዕትን ሐቂቂ ሲሆን ነው ይሄ የሚባለው ይሄን ያዙና ተፋሲሉ ሙር ደግሞ ብዙ ተፋሲሎች አሉ። ቀስ እያልን እናያቸዋለን ኢንሻአላህ። አሁን ያልኳችሁን ብቻ ማፈዝ ይኖርባችኋል። أو الرحمن بدل ሁለተኛ ኢዕራብ أو الرحمن بدل والبدل يتبع المبدل منه تبعه بالجر وعلامة جره كسرة ظاهرة في آخره። ሁለተኛ ኢዕራብ ነው። ይሄ ደግሞ በደል ይባላል። በደል ማለት ደግሞ ልውጫ ተዋቢዎች ማለት የመጀመሪያውን ስም የሚከተሉ አምስት ወይም አራት ናቸው። ከነዛ ውስጥ ነዕት ነው። ነዕት ተማቀብሉ ያለፈውን የመንዑቱን ኢዕራብ ነው የሚከተለው። አንድ ሁለተኛ በደል ነው። በደልም ነገር የሙብደል ሚንሁን ኢዕራብ ነው የሚይዘው። አራህማን አሁን በደል ነው ካል ሙብደል ሚንሁ አላህ ነው። የአላህን አላህ የሚለውን ቃል ኢዕራብ ነው እሱ የሚላበሰው። ያኛው ምንድን በምንድን የተአራው ሙዳፍ መጅሩር كذلك الرحمن تبعه بالجر وعلامة جره كسرة ظاهرة في آخره ትላላችሁ።
አሁን በደል ቢስሚላህ الرحمن አላህን መትተን በቃ በዛ ቦታ አራህማን ያለው ማስገባት እንችላለን ማለት ነው።
አዎ እንደዛ ነው። بسم الرحمن ማለት ነው የተፈለገው በዚህ በደል ባልንበት ኢዕራብ ማለት ነው። ባይሆን እንግዲህ ያው ጥቅል በሆነ መልኩ የያዙት እንጂ የሆነ ተቃውሞ ነገር ይቀርባል እዚህ ቦታ ሊከብዳችሁ ይችላል እና ዝም ነው ዋናው የሚሻለው። ይሄ ተቃውሞውም ዋጋ የሌለው ነው። ዝም በሉት ዝም ብሎ ለማደናገር እንጂ لا ينفع لا يضر። እንደውም በደል ሲሆን የሚገርመው ነገር የተለያየ ትርጉም ይጨምራል። ነቲጃ ነገር አለው። كأنك تقول ለምሳሌ በተለይ ኢዳፋውን በያንያ ባደረግንበት ጊዜ ቢስሚላሂ ምን ማለት ነው ብለናል? ምን ማለት ነው ብለናል? ትርጉሙን ረሳችሁት? በያን ኢዳፋ በያንያ باسم هو الله አላህ በሚለው ስም ብቻ እጀምራለሁ ማለት ነው የሚያስት አራህማኒ በደል ሲሆን باسم الرحمن እንደማለት ነው የሚሆነው። አራሂሚም በደል ሲሆን አራህማን ባለው በሁሎቹም ስሞቹ እንደተጀመረበት። አሁን አንዳንድ ሰዎች ሲፈስሩ የሚፈስሩት በናዕቱ ብቻ ነው። ብዙ ሰው የሚፈስረው እጅግ በጣም አዛኝና ሩህሩህ በሆነው ጌታችን ስም እንጀምራለሁ። ምን ማለት ነው? ይሄ ተፍሲር ምንድነው? ናዕት ነው። በበደሉ ከሆነ ግን ምንድነው? አላህ ባለው ስም እንጀምራለሁ፣ አራህማን ባለው ስም እንጀምራለሁ፣ ራሂም ባለው ስም እንጀምራለሁ። ይሄ ነው ትርጉሙ። ተግባብተናል። ግን ታዋቂው ትርጉም ወይም ሻኢዕ የሆነው ያኛው ይሄኛው መኖሩም ደግሞ ወይም እንደሚቻል ልንገነዘብ ይገባል። ግልጽ ነው። طيب ሁለተኛ ኢዕራብ ነው። ሶስተኛ أو الرحمن عطف البيان ይባላል። وعطف البيان يتبع المبين تبعه بالجر وعلامة جره كسرة ظاهرة في آخره። ተዋቢዎች ስንት ናቸው ብዬ ነበር? አሁን አራት ወይም አምስት ብዬ ነበር። አሁን እዚህ ጋር ሁለት ሶስት እያገኘ ነው። عطف البيان ይባላል ደግሞ ይሄኛው ረህማን የሚለው ምርጫ ነው። ወይ ናዕት አድርገው ወይ በደል አድርገው ወይ عطف البيان አድርገው። عطف البيان ማለት ደግሞ የመጀመሪያውን ነገር የሚገልጽ የሚያብራራ። جاء أبو حفص عمر ስላሁን ይገለጻል። جاء أبو حفص የሐፍስ አባት መጣ። አቡ ሐፍስ የሚባለው ሰው መጣ። ትንሽ ኢሃም ነገር አለው። ዑመር ስትል ግን ቦግ ይላል፣ ቦግ ይላል። ኢዳፋው ወየት ላይ ቅድሙ ተመልሰ ነው እንዴ? ቅድሙ የተመለሰ ነው ወይስ አሁን? አይ ችግር የለውም። እሱ እስቲግራቅም ባድርገው ምንም አድርገው እነኚህን ኢዕራቦች ማስኬድ ትችላለህ። ከማ ትውልድ እንደውም በተለይም ብዬ ነው የጨመርኩልህ ቅድም በቅድሙ ለመግባት ፈልገህ እንደው ይሄ ነው። طيب على كل حال عطف البيان ይባላል። وعطف البيان يتبع المبين تبعه بالجر وعلامة جره كسرة ظاهرة في آخره። ገብቷችኋል አሁን ያልኩት ይሆን? عطف البيان ምን ማለት ነው አልኳችሁ? የመጀመሪያውን عطف ማለት መድገም መድገም ማለት ነው። መድገም ማምጣት ማለት ነው። ባይሆን ሲመጣ የበያን የሆነ شوف የመጀመሪያውን የመግለጽ የሆነ መድገም ነው። ሌላ አይነት አጥፍም ስላለ ነው። ሌላው አይነት አጥፍ ምንድን ነው? የመጨመር አለ። የመጨመር የመድገም ሳይሆን የመጨመር ሌላን ነው የምጨምረው። ገብታችኋል? መድገም ማለት እኮ የመጀመሪያው ራሱን የደገምከው የመጀመሪያውን ደግመህ የመግለጽ የሆነ አጥፍ አለ። ሌላን ደግሞ የመጨመር የሆነ አጥፍ አለ። جاء زيد وعمر ومحمد ብል አጥፍ አለ። አሁን እዚህ ጋር አጥፉ ግን ምንድን ነው? የመጨመር ነው። የመጀመሪያው መድገም ሳይሆን ዘይድ ነው እንዴ ደጋገምኩት አይደለም እኮ ሌላ ሰዎች መጥተዋል። ያ ገሌም ገሌም ነው እኮ አልኩት። ግን عطف البيان የሚባለው ግን የመጀመሪያውኑ የመግለጽ ሌላ አይደለም የጨመርከው፣ ያንኑ የመግለጽና የመድገም የሆነ ይባላል። ግልጽ ነው አባባሌ። የመጀመሪያው መጨመር عطف النسق ይባላል። መጨመር በዋው የሚገኘው እሱ ነው عطف النسق የሚባለው። عطف البيان ብሎ ማለት ደግሞ የመግለጽ የሆነ መድገም። واضح? ነዕት በጣም ምርጥ ጥያቄ ነው የጠየቀው። ባይሆን ልብ ትላላችሁ። ነዕትም ገላጭ ነው፣ በያን ነው።
ይሄም ገላጭ ነው። ግን ሁኔታቸው ልብ ስትላቸው ይለያያሉ። በምን መሰለህ የሚለያዩት? ናዕት ነገር ባህሪን በማሳየት ነው በያን የሚሆነው። ባህሪን ጃአ ዘይዱን ልዓቂሉ፣ ዘይድ የሚለውን አሁን አቂሉ ያለው ሊገልጸው የቻለው አቅል የምትባለዋን ትርጉም በማግኘት ነው። በባህሪቱ ነው። ገብቷል? ባህሪዋን በማየት ነው። ይሄ ግን ባህሪን ሳይሆን ራሱ ዛቱን የሚጠቁም ቃል ግን ያ ቃሉ አሽሀር ከመጀመሪያው ቃል የታወቀ በመሆኑ ብቻ ነው እንጂ ባህሪውን በማሳየት አይደለም። ገባ? አጥፈል በያን የሚባለውና ናዕት የሚባሉት ነገር በያን ሙጥለቀል በያንን ሁላቸውም ይላበሳሉ። ናዕትም ላይ በያን አለ። ምን አልኩኝ አንተ? አጥፈል በያን ላይስ? አጥፈል በያን ላይስ እንደ እንቅልፍ እኮ እየወሰደ طيب አጥፈል በያንና ናዕት፣ አጥፈል በያንና ናዕት በያን ወይም የሚገልጹ በመሆን ሁላቸውም ይላበሳሉ። ነገር ግን ያገላለጹ ሁኔታ ወይም ከይፍያ ይለያያል። እንዴት ነው የሚለያየው? አጥፈል በያን የሚባለው ዛቱን ነው የሚገልጸው፣ ባህሪውን ሳይሆን የሚገልጸው ዛቱን። ዛቱን የሚገልጽልህ በምንድን ነው? የሁለተኛው ስም ታዋቂ በመሆን። ለምሳሌ እኔ ሁለት ስም አለኝ። ሙሐመድ እባላለሁ፣ አሕመድም እባላለሁ። ነገር ግን ሰዎች ዘንድ የምታወቀው ሙሐመድ በሚለው ነው በአብዛኛው የሚታወቀው። አሕመድ የምትለዋን የተወሰኑ ሰዎች ነው የሚያውቋት። ጠይብ ጃአ አሕመዱ አለ፣ ሰዎች አላወቁትም። ማን ነው? ሙሐመድ አሚን ሲል ሙሐመድ ያለው አሁን አሕመድ ያለውን ሊገልጸው የቻለው በምንድን ነው? ዛቱን በማብራራት ነው። ለይሰ አሕመድ ዛቱ ላይ ያለችን ባህሪ ወይም ሲፋን ነገር በመግለጽ አይደለም። የናዕት ግን ባህሪን በማሳየት ገብቷል። ሐቂቀቱል ቀስዲ ቢሂ ሙንከሽፋ ትላለች። አጥፍል በያንና አጥፈ ነሰቅ ማነው ናዕት አንድ ናቸው ትልና ነገር ግን ይሄኛው ራሱ ሐቂቃውን ወይም ዛቱን ነው የሚያመጣው ይላል አጥፈል በያን። ምርጥ ጥያቄ ነው ገብቶ ከሆነ። ካልገባ ግን ማፊ ሙሽኪላ፣ የራሱ ቦታ አለው ርዕስ፣ እዛ ላይ በደንብ ትረዳዋለህ። በጥቅሉ ምንድን ነው? አጥፈል በያንና ናዕት ለመግለጽ በኩል ይገናኛሉ። ነገር ግን የሚለያይ ከይፍየተል በያናቸው የተለያየ ነው ብለህ በዚህ በጥቅል መልኩ ትይዛለህ። ሶስት ኢዕራብ ምን ምን አረብን አሁን? እሺ ምን ምን አረብን አሁን? ናዕት፣ በደል፣ አጥፈል በያን። እሺ። ታዋቂነት ምርጥ ጥያቄ ደግሞ መጣ። እኔ እያለፍኩት ነበር ያለሁት ግን አውቄ ነው የነበረው። አሁን አጥፈል በያን የሚለው ኢዕራብ ተቃውሞ አለበት። በደልም ላይ ተቃውሞ አለ። ባዘ ወይ ትቼው ነው ያንንም እንጂ አጥፈል በያን እንዴት ይሆናል? ሊአነሁ የስተልዚም ዐላ አነ አራሕማን፣ አራሕማን የሚለው አብየን ሚን ለፍዝ ልጀላል ወልአምሩ ቢልዐክስ፣ ነገሩ ደግሞ በተቃራኒ ነው እንጂ አሁን ገጠራማ ቦታ ሂደህ አላህ ብትል ሁሉም ያውቀዋል። አራሕማን ግን የአላህ ስም መሆኑን አያውቁት ላያውቁት ይችላሉ። አላህ በጣም መሽሁር ታዋቂ ነው እና አጥፈል በያን እንዴት ሊሆን ይችላል? አጥፈል በያን ብሎ ማለት ደግሞ አሁን የነገርኳችሁ ህግ ምንድነው? የመጀመሪያውን የሚገልጽ ወይም ታዋቂ የሆነ ማለት ነው። ስለዚህ ይሄ ኢዕራብ ትክክል ነው ወይ? ጥያቄያቸው ይሄ ነው። ገብቷችኋል? መልሱ ምን መሰላችሁ? አጥፈል በያን ቅድም በሰጠኋችሁ መሰረት መምጣቱ በአብዛኛው የሆነ ህጉ ነው። አማ ፊ ገይሪ አልጋሊብ ዩዝከሩ ሊሙጀረዲ ተለዙዙ ዚክር፣ ተለዙዙ ዚክር፣ ለዚክር ብቻ ለመድሕ ታዋቂ የሆነውን ነገር። ለምሳሌ አንድ ሰው በጣም ታዋቂ የሆነ ሰው አለ። የሚታወቅበትን ስሙን ትጠቅስና ደግሞ ሁለተኛ ስሙን ትጠቅሳለህ፣ ደግሞ ሶስተኛ፣ ደግሞ አራተኛ። ለምንድን ነው? በጣም መልካም ሰው ስለሆነ እሱን እያሞካሸህና መድሕ ለማድረግ የተፈለገ ነው። ወሀዛ ሚን ዛሊክ ወማ ቁሲደ ሁና አልበያን፣ እዚህ ቦታ ላይ ያኛው ኸፋእ ኑሮበት ለመግለጽ የመጣ አይደለም ማለት ነው። ተረዳህ? ስለዚህ አጥፈል በያን ምንድነው? የእቲ አሕያናን ሊልመድሕ ፈቀጥ ወሊተለዙዚ ዚክሪ ፈቀጥ። የአላህን ስሞች ሁሉ እዚህ ጋር ብታስመጣ አጥፈል በያን ማለት ትችላለህ። ለምን ብትል ዚክር ነው። አይዋ ይሄ ነው ማለት ነው።
ሲፋና ስም አንድ ነው። አሁን ለምሳሌ አራህማን ወደ ስም ወሰደ እና ሲፋና ስም አንድ ነው ወይ?
ሲፋና ስም የአላህ ስብሓነሁ ወተዓላ ስሞች ባህሪን ይላበሳሉ፣ ሰዎች ዘንድ አይደሉም፣ አንድ አይደሉም። ጥሩ ነው ጥያቄው፣ ባዘዊ ምርጥ ነው የጠየቀው። ግን የአላህ ስብሓነሁ ወተዓላ ስያሜዎች በሙሉ ባህሪ ያላቸው፣ በሙሉ ባህሪን ያንጸባርቃሉ። ሲፋ ማለት ትችላለህ። ቢጃኒቢን ተቁል ሁወ ሲፋ ወቢጃኒቢን ተቁል ሁወ አስማ ትላለህ። አጥፍል በያንና በደልን እንኳ አላለያየንም። አሃ ናዕት ጋር ማለት ነው። እሺ።
ያኛው ባህሪን ለሚገልጸው ይሄኛው ደግሞ ዛት ነው።
ዛት ነው ከተባለ ወስፍነት ይለቃል ማለት ነው።
ወስፍነት ይለቃል ወይ? የባህሪነቱ ማዕና አይደለም የተፈለገው። ባዘቦ ይህን ልቀቀው። ይሄ በያን የለውም። ይህን ምሳሌ ልቀቀው። አሁን እሳቸው ጠይቀው ይመልሻለሁ። አላህ የሚለው ቃል ኸፋ ኑሮት ወይም የማይታወቅ ሆኖ አራህማን የገለጸው ማለት አይደለም። እዚህ ቦታ ይህን ምሳሌ ልቀቅና ሌላ ቦታ ነው የምትሄደው። አዎ፣ ጃአ አቡ ሐፍሲን ዑመር ለምሳሌ ይህን ምሳሌ ትይዛለህ። አቡ ሐፍስ ለምሳሌ ላይታወቅ ይችላል። አብዛኛው አሁን ብትሄድ ገጠራማው ቦታ ላይ አቡ ሐፍስ የዑመር ኩንያ መሆኑን አያውቁም ብዙ ሰዎች አያውቁም። ዑመርን ግን ኹለፋ ራሽድ አንደኛው መሆኑን ሁሉም ያውቅልሃል። جاء أبو حفص عمر، قال أبو حفص عمر ስትል፣ አቡ ሐፍስ ስትል ትንሽ የመደናገር ነገር ይፈጠራል። ዑመር ስትል ግን ቦግ አለ በቃ ነገር ይሄ ነው እዚህ ጋር ነው እንጂ አራህማኒ ላይ በዚሁ ትርጉም ገብተው ነው እሳቸውም اعتراض ያመጡ የነበሩት። لكنني أجبت لك فهمت? ገባክ? እንደዛ አይነት ነው። ግን ሳንጨርሰው በመካከል ሲገባ ጥሩ አይደለም። ያላ أو الرحمن እነኚህ ሁለት ሶስት አነባበቦች እንግዲህ ናት፣ عطف البيان፣ በደል በዚህ ነው። ደግሞ አነባበብ system እንቀይር። الرحمن ማለት ይቻላል። ናት አይደለም፣ በደል አይደለም፣ عطف البيان አይደለም ማለት ነው። በዛን ጊዜ ምን ትላለህ? الرحمن خبر لمبتدأ محذوف وجوبا تقديره هو، هو ضمير منفصل للمفرد المذكر الغائب في محل الرفع مبتدأ مبني على الفتح. الرحمن خبر مرفوع وعلامة رفعه ضمة ظاهرة في آخره ይባላል። والجملة من المبتدأ المقدر ما ነው؟ هو، والخبر المذكور الرحمن جملة اسمية مستأنفة لا محل لها من الإعراب። ይሄ ግን አንተ ቁርአን ስትቀራ بسم الله الرحمن ብለህ ቅራ ማለት አይደለም። አይ በቃ ግን እንደ grammar ኡ ህግ ያስኬዳል ለማለት ነው። እሺ መጨረሻ ላይ ኢንሻአላህ ይመጣልናል። ደግሞ ሌላ ሶስተኛ አነባበብ እናምጣ። الرحمن ይቻላል። ደግሞ ይሄ الرحمن بسم الله الرحمن الرحمن مفعول لفعل محذوف وجوبا تقديره أمدح الرحمن. أمدح فعل مضارع مرفوع لتجرده من الناصب والجازم وعلامة رفعه ضمة ظاهرة في آخره. أقرأ አፍዛችሁ የለ أمدح ራሱ አረፍክ እንግዲህ እዛ ታላፈስክ ግን እዚህም ይሁን አረፍን ዛሬ ማለት ነው። أمدح فعل مضارع مرفوع لتجرده من الناصب والجازم وعلامة رفعه ضمة ظاهرة في آخره وفاعله ضمير مستتر فيه وجوبا تقديره أنا، أنا ضمير المتكلم في محل الرفع فاعل مبني على الفتح. الرحمن مفعول به منصوب وعلامة نصبه فتحة ظاهرة في آخره. والجملة من الفعل والفاعل المقدرين جملة فعلية مستأنفة لا محل لها من الإعراب. واضح؟ እስከዚህ ድረስ ታፍዛላችሁ፣ ይበቃችኋል። ዛሬ ካፍዛችሁ ነገ ርፈን ነው ደግሞ የነገው ኢዕራብ ራሱ ነው የሚሆነው። ሂፍዝ አደራችሁ፣ ሂፍዝ አደራ ቶሎ እንትገ صلى الله على نبينا محمد وعلى آله وصحبه وسلم تسليما.